ይመስገን። በዚህ አልበም ላይ በመሳሪያ ያገለገለችው የዘመረችው የመጀመሪያ ልጃቸው፣ የ14 ዓመት ልጃቸው፣ የመጀመሪያ ልጃቸው በመሳሪያ፣ እነሱ በዝማሬ ያገለገሉት። አመስግኑ እግዚአብሔር፣ ስሙ የተመሰገነ ይሁን።
እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን እያላችሁ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ እግዚአብሔር ይመስገን ለዚህ ያደረሰን።
አንተ ታውቃለህ የሚለው የዘማሪት መራዊት ወጋየሁ ካሴት በብፁዕ አባታችን አቡነ ፊልጶስ እየተመረቀ እየተባረከ ይገኛል። እግዚአብሔር ይመስገን። ከፍ አድርጋችሁ መድኃኔዓለምን አመስግኑ። አንተ ታውቃለህ በእህታችን መራዊት ወጋየሁ በሊቀ አእላፍ መምህር ኢያሱ ግጥምና ዜማ ደግሞ እንዲሁ የተጠበቡበት ነው። ብፁዕ አባታችን ቡራኬያቸውን እንቀበላለን።
ዘማሪት መራዊት ወጋየሁ አንተ ታውቃለህ በሚል ቁጥር 1 በዛሬው ዕለት ተመርቋል። እንኳን ደስ አላችሁ፣ እልል በሉ። አሁንም ሁለት ጊዜ፣ ሶስት ጊዜ። እግዚአብሔር የተመሰገነ ይሁን።
ብፁዕ አባታችን እንግዲህ ጧፍ በመለኮስ እንደዚሁ ይሄንን አልበም እህታችን ዘማሪት መራዊትና ሊቀ አእላፍ መምህር ኢያሱ ጧፉን እያበሩ በብፁዕ አባታችን ተባርኮ እነሆ አንተ ታውቃለህ የሚለው ቁጥር 1 ዝማሬ ተመርቋል በይፋ። እንኳን ደስ ያላችሁ። እግዚአብሔር ይመስገን። እግዚአብሔርን ከፍ አድርጋችሁ አመስግኑ።
አንተ ታውቃለህ ጌታዬ፣ አንተ ታውቃለህ፣ አልፋ ኦሜጋ ነህና ወደር የሌለህ፣ ወገን ባይኖረኝ አይዞህ ባይ ከቶ ከጎኔ የሚሳካው አንተ ነህ፣ ያንተ ነኝ እኔ። አንተ ታውቃለህ ጌታዬ፣ ቢከብደን ቢያስጨንቀን ሐዘን በደስታ ለዋጭ አንደነግጥም። ደስ ብሎን እንዘምራለን ለአምላካችን፣ ይሳካልናል በጌታ መጠናችን። አንተ ታውቃለህ፣ አንተ ታውቃለህ ጌታዬ፣ አንተ ታውቃለህ። ኦሜጋ ነህና ወደር የሌለህ። ወገን ባይኖረኝ አይዞህ ባይ ከቶ ከጎኔ፣ ሁሌም የሚሳካ ባንተ ነው፣ ያንተ ነኝ እኔ። ሰላም ቢኖር ባገሩ አንድነት ፍቅሩ፣ ሁሉም በጤና እንዲውል ሰፈር መንደሩ፣ ረሃብ በሽታ ጦርነት አስወግደህ በረከት ታድላለህ። አንተ ታውቃለህ ጌታዬ፣ አንተ ታውቃለህ። አልፋ ኦሜጋ ነህና ወደር የሌለህ። ወገን ባይኖረኝ፣ ወገን ባይኖረኝ አይዞህ ባይ ከቶ ከጎኔ፣ ሁሌም የሚሳካ ባንተ ነው፣ ያንተ ነኝ እኔ። ሰው ነኝ ብዬ ስጨነቅ በቤተ ሳይዳ ያክፉ ደዌ ጸንቶብኝ ሆኖብኝ ዕዳ፣ ጤናዬን ሰጥተህ ፈወስከኝ ከዚያ መከራ። አዋቂነት ልመስክር ዝናህን አንተ ታውቃለህ፣ አንተ ታውቃለህ ጌታዬ፣ አንተ ታውቃለህ። አልፋ ኦሜጋ ነህና ወደር የሌለህ። ወገን ባይኖረኝ አይዞህ ባይ ከቶ ከጎኔ፣ ሁሌም የሚሳካው ባንተ ነው፣ ያንተ ነኝ እኔ። አንተ ታውቃለህ ጌታዬ፣ አንተ ታውቃለህ። አልፋ ኦሜጋ ነህና ወደር የሌለህ። ወገን ባይኖረኝ አይዞህ ባይ ከቶ ከጎኔ፣ ሁሌም የሚሳካው ባንተ ነው፣ ያንተ ነኝ እኔ። አንቺ ነሽ ዋሴ ክብሬ ሞገሴ፣ ያንን እሳት ላይ እንዳታየው ነፍሴ ሆነሻልና የድነት ምክንያት ኪዳነ ምሕረት የጌታችን እናት። አንቺ ነሽ ዋሴ ክብሬ ሞገሴ፣ እንዳታየው ነፍሴ ሆነሻልና የድነት ምክንያት ኪዳነ ምሕረት የጌታችን እናት። የአዳም ተስፋው መድኃኒት የበላይ ሰብ እመቤት፣ ዛሬም ነይልኝ ድረሽልኝ ከቶ መከራ እንዳይገጥመኝ። አንቺ ነሽ ዋሴ ክብሬ ሞገሴ፣ ያንን እሳት ባይ እንዳታየው
ሆነሻልና።
ሆነሻልና የድነት ምክንያት ኪዳነ ምሕረት የጌታችን እናት። ከወደቅኩበት ቀና አርገሽኝ ምርኩዜ ሆነሽ አጽናናሽኝ። ደጅሽ መጥቼ ስማጸንሽ መልስሽ ፈጣን ነው እንባን አባሽ። አንቺ ነሽ ዋሴ ክብሬ ያንን እሳት ባይ እንዳታየው
ሞገሴ፣ ሆነሻልና።
ሆነሻልና የድነት ምክንያት ኪዳነ ምሕረት
እኔንም ኮትኩቶ ያሳደገኝ በምስራቅ ኢትዮጵያ አሉ ከሚባሉ ሊቃውንት በቁልቢ ገብርኤል የድጓው የቅኔውና ያቋቋሙ ባለቤት ወላጅ አባቴ ሊቀ መዘምራን ናሁሰናይ ዘገየ ምንም እንኳን በሕይወት በዚህ ሰዓት ኖሮ ይህንን ፕሮግራም ባይከታተል ኮትኩቶ በቃለ እግዚአብሔርና በሁሉ ነገር እዚህ ያደረሰኝ ያገኘነውን ነውና እየሰጠን ያለ ነው። ባለቤቴ ዘማሪት መራዊት ወጋየሁ ዛሬ ከምስራቅ ኢትዮጵያ ገስግሰው የመጡ በርካታ አብሮ አደግ እና አባቶቼ ያሳደጉኝ አባቶቼም አብሮ አደግ መምህራን ወንድሞቼም መጥታችኋል። እግዚአብሔር ያክብርልኝ። በእውነት ለመናገር የብዙዎች ሰዎች አሻራ ነን። ዘማሪት መራዊት ወጋየሁ ያደገችው በአያቷ ቤት ነው። ወጋየሁ መምሬ ወጋየሁ የንጉሠ ነገሥቱ የቀዳማዊ ኃይለ ሥላሴ የትውልድ አካባቢና የኮምቦልቻ ደብረ ስብሐት ገዳም ሰንበት ትምህርት ቤት ፍሬ ሆና በአያቷ እጅ በጥንቃቄ በማደጓ በቤት ውስጥ በዝማሬ ከሷ አልፎ የቆዩ ዝማሬዎች ተጠንቅቀው እንዲወጡ ከአገልግሎት የቤተ ክህነት ኃላፊነት ሊቃውንት ከኋላ ያውቁታል። በምን አይነት መልኩ ውለን እንደምንገባ እኛና እግዚአብሔር እናውቀዋለን።
ተሰበረ እኔማ አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። ደረጃችሁ ከፍ።
ዛሬ ጎብኝቶኛል እየደጋገመ አስፈሪው ነበልባል እሳቱ ቢነድም መላእክት ቢሰግድ ነገሥታት ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። በሕይወት መውጣት
እመቤታችን ዓመቱ 16 ዓመት አያችሁ ሲገጣጠም እንዴት አስባችሁት ነው ይሄን ነገር በዛሬው ዕለት ይሄን በዓል እንድታከብሩ እንዴት አስባችሁት? እግዚአብሔር ይመስገን። አያችሁ አይደል? አሁን እግዚአብሔር ቸርነት በዕለቷ በእመቤታችን ዕለት አያችሁ፣ በእመቤታችን ዕለትና ገና ልጅ ሁና የሰንበት ትምህርት ቤት ልጅ ሁና እግዚአብሔርን ታገለግል ነበር ወይዘሮ መርአዊት። እኔ የዛን ጊዜ ገና ልጅ ሁና እንዴት ነው መምህር ናሁሰናይ በማግባት ደስ ብሎሻል ብዬ ጠይቄያታለሁ። ረስታው ካልሆነ በስተቀር አዎ ደስ ብሎኛል። ቤተ ክርስቲያን የካህን ባለቤት የካህን ሚስት መሆኔ ያውም የምሁር ወንጌል የወንጌል ገበሬ ሚስት በመሆኔ በጣም ደስ ብሎኛል እያለች ትነግረኝ ነበረ። አሁን ደግሞ እሷ ደግሞ እንደገና ዞሮ ዞሮ ከበጎ ሰው ጋር የዋለ ሰው በጎ ነው አይደለም የሆነው? ከምሁር ሰው ጋር የዋለ ምሁር ነው። ከዘማሪ ጋር የዋለ ዘማሪ ነው የሚሆነው። ስለዚህ ከባለቤቷ እንደገና ዘማሪ ሆና በዛሬው ዕለት ካሴት አውጥታ ደግሞ በዚህ መንገድ እንዲመረቅ ያው በምታገለግለው ቤተክርስቲያን ላይ እንደ አይነት ጸጋ ማግኘት ሁሉም አያገኘውምና እህታችን ወይዘሮ መራዊትም እንኳን ደስ አለሽ፣ እንኳን ደስ አላችሁ። የወለዳችኋቸው ልጆችም ልክ እንደናንተ የእናንተን አሰር ተከትለው እችን ቅድስት ቤተክርስቲያን እቺ በትክክል ክርስቶስን የምታመልክ ቤተክርስቲያን በዚህ ላይ ሆነው ልጆቻችሁ የእናንተን አሰር እንዲከተሉ እግዚአብሔር ይፍቀድላችሁ።
አባታችን ቡራኬ ድረሰኝ ሁላችሁ ሰዎች እንዲሁም ደግሞ ለዛሬው ምክንያት የሆነ ሊቀ አእላፍ መምህር ኢያሱ ናሁሰናይ እንኳን ለዚች ታላቅ ቀን በሰላም አደረሰ እያልኩ በእኔ ጋባዥነት እናንተ እልል ብላችሁ እንድታመሰግኑልኝ ይፈልጋሉ። ከ20 ዓመት በፊት ነው እንግዲህ በዚች በታላቁ ዩኒቨርሲቲ ያን ጊዜ ኮሌጅ፣ አሁን ደግሞ ብፁዕ አባታችን የሚመሩት ቅድስት ሥላሴ ዩኒቨርሲቲ አንድ ላይ ተምረን አንድ ላይ ነበር የምናገለግለው። ዛሬ ደግሞ ለዚህ መጥተው ልጆች ወልደው እንዲህ አይነት በአገልግሎት ሰገነት ላይ ስላገኘኋቸው ሊቀ አእላፍን አሁንም ምስጋና፣ እኔም ከዛ ሁሉ መከራ ከዛ ሁሉ ሞት ተርፌ ዛሬ ደግሞ የወንድሞቼን ደስታ አብሬ እናሳልፍ ኪዳነ ምሕረት በደጇ ሁላችንም ስላቆመችን አመስግኗት።
መደምደሚያ መንግሥት ሰማይ መግቢያዬ ማርያም ድንግል ርግቤ መደምደሚያዬ ርግቤ ርግቤ አንዲት ናት መደምደሚያዬ መንግሥት ሰማይ መግቢያዬ ማርያም ማርያም ድንግል ርግቤ መደምደሚያዬ ርግቤ ርግቤ አንዲት ናት መደምደሚያዬ መንግሥት ሰማይ መግቢያዬ ኪዳነ ምሕረት ርግቤ መደምደሚያ ርግቤ ርግቤ አንዲት ናት መደምደሚያዬ መንግሥት ሰማይ መግቢያዬ ማርያም ማርያም ድንግል ርግቤ መደምደሚያ። ለእናቷ አንዲት ናት መደምደሚያ ለወለደቻት መደምደሚያ በሰማይ በምድር መደምደሚያ መተኪያዬ ናት መደምደሚያ እመ ኩሉ ሆነች መደምደሚያ ለዘለዓለም መደምደሚያ ማርያም ድንግል ርግቤ መደምደሚያዬ ርግቤ አንዲት ናት መደምደሚያዬ መንግሥት ሰማይ መግቢያ ኪዳነ ምሕረት ርግቤ መደምደሚያ ይኩነኒ ብላ መደምደሚያ ፈጣሪ ጸነሰች መደምደሚያ ለምስራቹ ቃል መደምደሚያ ሰሌዳ ሆናለች መደምደሚያ ለሁላችን መዳን መደምደሚያ ምክንያት ሆናለች ማርያም ድንግል ርግቤ መደምደሚያዬ ርግቤ አንዲት ናት መደምደሚያዬ መንግሥት ሰማይ መግቢያ ማናት ማርያም ድንግል ርግቤ
ኪዳነ ርግቤ ርግቤ የወል መመስገኛ መደምደሚያ ሆናለች እልፍኙ ከእርሷ ሥጋ ነስቶ አይሰማም ተወልዷል አዳኙ በማኅፀኗ ፍሬ ወደቀ ፈታኙ መደምደሚያ ማርያም ድንግል ርግቤ መደምደሚያ ርግቤ አንዲት ናት መደምደሚያዬ መንግሥት
የትዳር ውጤት ነኝ። ደጋጎቹ እናትና አባቶቼ መልካሞቹን ክርስትናን አጽንተው የተጓዙ እናትና አባቶቼ ናቸው የወለዱኝ። ከድንጋይ አልተፈጠቀሙ። ስለዚህ ሁል ጊዜ ሰይጣን ጦርነቱ ትንሿ ቤተክርስቲያን ላይ ነው። ትንሿን ቤተክርስቲያን መውጋት ከቻለ ትልቋ ቤተክርስቲያን አታስቸግረው። ትንሿ ቤተክርስቲያን ደግሞ በዚህ ምድር ላይ ትዳር ነው። ትዳራችሁን አክብሩ ልጆቻችን። እነዚህ ልጆቻችን ትዳራቸውን አክብረው 16 ዓመት እስካሁን ቆይተዋል። አንዳንድ ጊዜ እንደው አንዳንድ መምህራን ይላሉ ለኤዲስ ለነው ለሴቶችና ለወንዶች ቀን ተውት፣ እየለያዩአችሁ መርባቸው የሴቶችም የወንዶችም ቀን እያሉ ነው መሰለኝ ደግሞ አሁን ተውትና እሱ የኤዲስም የምንም የምንም ብቻ ሐውልት እየቆመ ነው ለአንዳንድ ሰው ለአንዳንድ አካላት። እኔ ሐውልት መቆም ካለበት እንደው ጠንካራ ለሆኑ ትዳራቸውን ላከበሩ ባለትዳሮች ቢሆን ደስ ይለኛል። ዳቦ ቆርሳችሁ ባትለያዩ ለሱ ለዚህ ክብር ቢኖረው ቦታ ይኑረው ለማለት ነው። ስለዚህ ይህንን 16ኛ ዓመት በዓላቸውን እያከበሩ ነው። ሁለተኛው ደግሞ ከዚህ ሁለት ደግሞ እግዚአብሔርን እናመስግን ብለው የእግዚአብሔርን ምስጋና የሚገልጹበትን አራተኛ ልጃቸውን ወልደዋል። ዛሬ እንኳን ማርያም ማረቻችሁ አትሏችሁ። አንዳንድ ጊዜ ልጆች ብቻ በስጋ የምንወልዳቸው ብቻ ሌላ ነገር እያመጡ ይነግሩኛል እና እኔ አሁን የያዝኩት ብቻ ይበቃኛል። ስለዚህ ልጆች ይወለዳሉ። በስጋ የሚወለዱ ልጆች ፍሬዎች ናቸው አይደል? የእግዚአብሔር ፍሬዎች ናቸው አይደል? ስለዚህ የእግዚአብሔር ስጦታዎች ናቸው። እነዚህ ልጆቻችን ደግሞ ዝማሬውን ሊቀ አእላፍ መጽሐፍትም እየሞከሩ እንዲህ እየተደረገ ዛሬ ደግሞ አራተኛ ልጅ ወልደዋል ማለት ነው። አራተኛ ልጃቸው ዝማሬያቸው ነው። እግዚአብሔር ይባርክላችሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። እግዚአብሔር ቅዱስ አምላክ ሆይ ልጆቻችንን በቸርነት ባርክልን። በዓሉ የደስታ የፍቅር የበረከት አድርግልን። ሀገራችንን ከጥፋት ሕዝቧን ከስደት ሰውርልን። አምላክ ሆይ ምሕረትህ ቸርነትህ እንዳይለየን የቅድስናህን ስራ ለመስራት እንድታበቃን ፍጻሜያችንን ሁላችንን እንድታሳምርልን። አቡነ ዘበሰማያት።